ላገኘው አልቻልኩም። ቀንም ሌሊትም በእንባ እየታጠብኩኝ ለእግዚአብሔር እየጠለልኩኝ።
የኔን እሳት አቃጥሉት።
እንዲያውም ነው በልጆቹ ቁጥር ሚስቱ ሲጠፋ አይቴ።
እግዚአብሔር ይመስገነው። መቼም እግዚአብሔር ተኝቼ ብቻዬን አልነሳም። እሱ የሰጠኝ ነገር ቢወለድም አራዊት አባክንስ ብዬ ጥዬ
ይሄዳሉ።
ኧረ
እሱም ዘለቀ ሲል እኔም ገዛኸኝ ስል በገዛኸኝ አቸነፍኩኝ።
ልጆች እኔ አንድ ስም እንኳ አትሰጭኝም።
እሱንም ደመሰስ።
የኔን በሙሉ አንድ እስቲ ወይ ትሉትና ስድስቱም አሁን ያሉትን እንድትላለች እንድትላለች ሀይ አለች። አይዋቅ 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 እንጀራማ አገኘሁልህ አለችኝ። ጉበኑን ልውጣ ልቅር ልውጣ ልቅር እያለች እንደ እየተረገጠች እንደዚህ ያለችው ዞር እያልኩ ስቃለሁ። ወደዚህ እጉማ እጉማ ጀት እኔ ደግሞ ይሄን በምትል ተነ ኦሮምኛውን ዞር እያልኩ ስቃለሁ። እቤት የገባች አገባኋት። እሾ እሾ ሆዴም እየቆረጠ ነው። ባይኖር ነው ሙቶ ነው ልጄ ሙቶ አየሁት።
አንድ ጊዜ እንኳን መጥቶ ድምጡንም ቢያሰማ ምርቃቱን ወሰደ ነበር የሚባለው።
ለእኔ ዓለም ነበር በእውነት ለሀገሩ ሂዶ እዛ ቢሞት ደስታዬ ነበር።
የሚሞት ሰው አይርገምህ፣ የሚያድግ ልጅ አይጥላህ ይባላል የድሮ ሰው ሲተርት።
ለምን አይሞትም እዛ ሆኖ ተዋግቶ ሞተ ቢሉኝ በጣም በጣም የዳርኩት ያህል እደሰታለሁ። በቀኝም በግራም በኋላም በፊት ያለ ኢትዮጵያዊን ዜጋው የተለዩ የሆኑ ሁሉንም ቢሆን የእሱ ፍጥረት ነንና የኢትዮጵያ ውስጥ ነንና ኢትዮጵያን ሀገራችንን ሰላም ያድርግልን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ራሳችሁን እስቲ ያስተዋውቁልን አባባ።
እኔ ያው ወርቁ አየለ ነኝ እና መራ ቤቴ ነው የምወለደው። ስለዚህ ይችን ታገባኋት ወዲህ የተወለደው ልጅ ነው የጠፋብኝ። በትምህርት ላይ ነበረ። በትምህርት ላይ እንደሆነ ያው እንግዲህ በምን ምክንያት እንደሚሄድም አልታወቀም። ያን ጊዜ ትንሽ ትልቅ እህቱ ትንሽ እህቱ ነች። አዎ ቸኮል አሁን እቺ ውጭ ሄደችው ለእሷ ይሄ ትራንስፖርት የሚባል የአረብ ነገር እዛ የእሷን እየሞላ እሷን እየተመላለሰ እያስተካከለ ነበረ። በመጨረሻው ቀን በሚሄዱ ጊዜ እሱ ቅዳሜ ቀን ሄደ። አንቺ እንግዲህ እሁድ ነይ ቶሎ እሁድ እንገናኛለን እጠብቅሻለን ተባባሉ፣ ተቀጣጠሩ። ያው እሷም እሱ ቅዳሜ ሄደ፣ እሷ እሁድ ሄደች። ተገናኙ። ያው ለሰኞ የፈጠሙትን ፈጠሙ የእሷን ነገር። ከዛ በኋላ በምትመለስ ጊዜ በይ እንግዲህ አንቺ ይሄንን ምልክቱን ያዢ እንዳይጠፋሽ፣ ስትመጪ እንዳይጠፋሽ ይሄን ምልክቱን ያዢ፣ ይሄን ምልክቱን ያዢና ተጠንቀቂና ነይ ቶሎ። እኔ ደግሞ በዚህ ሂጄ ወደ ቡታጅራ ሂጄ እዛ የምሄድበት ምክንያት አለ። ምክንያት ምንድነው? እኔን እዛ ጥለኸኝ የምትሄደው በማለት ያው document ነበረኝ፣ ዶኩመንቴን ይዤ እመጣለሁኝ ብሎ ተለያዩ። በዚህ እንደተለያዩ ውሎ አደረ። እሷም ገባች፣ እሱም በዛ እንደተነጋገረ ሄዱ። ሰኞ ተለያዩ። ያው ሐሙስ ስልክ ደወለ። ሐሙስ ስልክ ደውሎ ተዛ ወዲህ በቃ ምንም መልስ የለም፣ መልስ የለም። የት ነው ተባለ። ያው ያለበትንም አልገለጠም። ስልክ ደወለ፣ በዛው ቀረ ቀረ ቀረ፣ በዛው ቀረ።
ጥቅምት፣ አዎ ጥቅምት ነው።
እኔ ያው እንግዲህ አለም አሰፌ እባላለሁ። ትውልዴ ወሎ ነኝ፣ ራያና ቆቦ ነኝ። ያው የመጀመሪያ ልጄ ነው፣ ገዛኸኝ ወርቁ ይባላል። እህቱን አረብ ሊሰድ ሀዱ ባንድ ላይ ጥቅምት 16 ከቤት ወጡ። ጥቅምት 16 ከቤት ወጥተው እሷ በሶስተኛው ቀን ተመለሰች። ልክ በጥቅምት ገብርኤል ደወለ። ጥቅምት ገብርኤል ደወለ። ያው እኔ እንግዲህ ታገኙኝም ለጓደኞቼ የትምህርት ማስረጃቸውን በባንክ በፖስታ ቤት ልኬላቸዋለሁ አለ። በቃ እዚያ ወደዚህ ምንም ላገኘው አልቻልኩም። ድምጡም ምኑም ላገኘው አልቻልኩም። ቀንም ሌሊትም በእንባ እየታጠብኩኝ ለእግዚአብሔር እየጠለልኩኝ ለእግዚአብሔር እየለመንኩኝ እስከ ዛሬ ይኸው እህቶቹም ወንድሞቹም በእንባ እየታጠቡ ይኸው ቀንና ሌሊት እግዚአብሔርን እየለመን እስካሁን አለን። ይኸው እሷም በሰው ሀገር ትወጣለች፣ 10 ጊዜ ይኸው በዚህ ነገር ታስታውቃለች። ምንም ሊገኝ አልቻለም። እሱም ምን እንደነካው እውነት በሕይወቱ አለ። ሆዱን ያራራልሽ በሉኝ። የወላዲ አምላክ ሆድሽን ሆዱን ያራራልሽ፣ አይን ላይን ያገናኝሽ፣ ድምጡን ያሰማሽ በሉልኝ ዘመዶች። እኔ ቀንም ሌሊትም በእንባ እየታጠፍኩኝ ይኸው አለሁት። ከሞቱት በላይ አሉት በታች ሁኜ ይኸው ጓደኞቹ በማየው ሰዓት ቀንም ሌሊትም እንደዚችው በእንባ እየታጠፍኩኝ የመጀመሪያ ልጄን አጥቼ ወይ ሙቷን ተብሎ አልተረዳሁኝ ወይ አለ ድምጡ አልሰማሁት። ይኸው እንደዚህ ሁኜ አለሁኝ።
አይዞት አይዞት። ለምንድን ነው አታገኙኝም ያለው?
እንግዲህ ምን አውቄ።
የከፋው ነገር ነበር? ለምን መራቅ ፈለገ?
ምንም ነገር የጠፋው ነገር የለም። የትምህርቱም ጎበዝ ነበረ። አይዞሽ እናቴ ስራ ይዤ እረዳሻለሁ ነበረ ምኞቱ ሀሳቡ። ግን ምን እንደተቀረጠበት አዲስ አበባ ላይ ወጥቶ ምን እንዲያገኘው አላውቅም።
የት ነው እናንተ የምትኖሩት?
ምኞቱ ብዙ ነበር።
የት ነው የምትኖሩት?
እኛ አዳሚ ቱሉ ነው፣ ዘዋይ በታች።
ዘዋይን አለፍ ብሎ።
አዳሚ ቱሉ ነን።
የተወለደውም እዛ ነው።
የተወለደውም እዛው ነው።
በስንት ዓመቱ ነው?
የተወለደ በ20 አመቱ።
በ20 ዓመቱ።
በ25 አመቱ ነው የጠፋብኝ።
እዚህ ቦታም ሄዳለሁ አላለም።
ምንም አላለም። ምንም አላለም። የቤቱ አንጋፋ የቤቱ አይን እሱ ነበረ። ምን እንደነካብኝ ምን እንደሆነብኝ አላውቅም።
እኔን እንዳትፈልጉኝ ሲል ይሄንን ለማን ነው ያለው? ስልክ ደውሎ የቤት ስልክ አለ ቤት?
የቤት ስልክ አይደለም፣ ከጎረቤት ሂደን ነው። የዚያ ሰዓት ይህን ላይ እንደዚህ ካልሰለጠንም ነበረ። አንዳንድ ቦታ ነበር ከጎረቤት ላይ ገብቶ የነበረ። በዚያ ስልክ ቁጥር ደውሎ ነው እንደዚህ ያለው ለጓደኞቹ። እኛንም አላገኘንም። በአንድ ላይ እየተማሩ ነበር ጓደኞቹ። እነሱ አለፉና እሱ ቀረ።
አሀ፣ ትምህርት ወደቀ።
አዎ።
12ኛ ክፍል።
12ኛ ክፍል።
ነጥብ ሳይመጣለት ቀረ።
እነሱ ይዘው መጡ፣ እሱ ቀረ።
ማትሪክ። ከዛ ወዲህ እንደው ምንም ድምፁ አልተሰማ።
ምንም ድምፁ አልሰማንም።
አየሁት ያለም ሰው የለ።
ምንም የለም።
ውጤት የተቀበለ ሰሞን እንዴት ነበረ? ከእናንተ ጋር መጥቶ ተገናኝታችኋል?
መጥቶ ሐምሌና ነሐሴን ከቤት ነው ያሳለፈው።
የት ነበር የሚማረው?
ዳሉቻ።
እዛው እናንተው ጋር ሆኖ ነው?
አዎ፣ እየተመላለሰ ዳሉቻ ሁዶ ነው የተማረው።
እሺ።
ጉራጌ ክልል።
እዛ የለም ነበር high school?
አይ ትቶት እዚያ የሆነ እህት ነበረችው፣ እዚያ ነበረ። እሷ ጋር እዚያው አስገብተው እዚያ ነው የተማረው። 12ኛ እዚያው ነው።
ማትሪክም የወሰደው እዛ ነው።
አዎ እዚያው ነው የወሰደው። እንግዲህ ምን አደርገዋለሁ? እግዚአብሔር እሱ ሆዱን ያራራልኝ እንጂ እሱ ሆዱን ያራራልኝ ከምድር በላይ አለ። ሆዱን አራርቶ ድምጡን ለመስማት ያብቃኝ። እንደዚሁ እንደ ማማሁ እንደ ጨው አያስቀረኝ ጌታ።
እግዚአብሔር ሆዱን ያራራ የምናደርገዋለሁ።
አባቴ ውጤት እንግዲህ የማትሪክ ውጤት አለመምጣቱን አይቶ ከፍቶት አናግረውት ነበር ልጆትን? ለእርሶ ስንተኛ ልጆት ነው?
የመጀመሪያ ተሷ ያገኘው።
ሀኔ መጀመሪያ ነው።
ውጤት ያመጣ ሰሞን የማትሪክ ውጤት ሳይመጣለት ሲቀር አናግረውታል? አይዞክ በትምህርት ብቻ አይደለም፣ አይዞ ሌላ ጊዜ።
ምንም አልነው ጉዳይ የለም። የዚህም ሁኔታ ማያስብም፣ እኔ ወድቃለሁም ብሎ ማሳብም የለውም ነበረ። የዚህም ሁኔታ አንስተን ይሄ ነው ይሄ ነው ያልነው ጉዳይ የለም። ከቤት በሰላም ነው፣ በቃ በደስታ ሁኔታ ነበረ ተቀምጦ የነበረው። ሐምሌና ነሐሴን እዚሁ መጥቶ ነበር ያሳለፈው።
በኋላ ጥቅምት ላይ ነው።
አዎ፣ ጥቅምት 16 ነው ከቤቱ የወጣው።
ግን አንድ ነገር ለመናገር እችላለሁ?
ይችላሉ አባቴ።
እሺ፣ የዛን ዘመን ትምህርት የሚገለጠው በቴሌቪዥንና በሬዲዮ ነው የሚገለጠው ተብሎ ነበር የዛን ዘመን። እና ያ ሰዓት በደረሰ ጊዜ ይህንን በቃ ዛሬ ማታ ነው እየተባለ በሀገሩ በአካባቢው ሁሉ እንግዲህ ተማሪ ሁሉ ጉዳቸው ነው ዛሬ ማታ ምናምን እየተባለ ሲባል፣ የዛ ጊዜ ያ ሬዲዮን በሚከፈት ጊዜ ሬዲዮን ከቤት ቴሌቪዥን አለን ቤት ውስጥ አለ። ያንን ቴሌቪዥን ከፈተና እያየ እየተናገረ እንግዲህ በዛ ይታያል ተብሏል።
ውጤቱ ነው።
አዎ፣ እዛ በተባለ ጊዜ አሁን እንዲህ በቃ ተደራጅቶ ቁጭ ብሎ እያየ ቆየ፣ እያየ ቆየ። እኛ ደግሞ ልብም አንልም፣ ተግባር አላደረግነውም። እሱ ታንጀቱ ለካ ችግሩ ነው። እያዳመጠ ይመለከታል። እኛ ወዲያ ወዲህ እየሄድን እንዲህ ያለ ስንል ይሄ አለ። ምን መሆኑ ነው ይሄ ልጅ ስንለው አለና ልብስ ምናምን ነበረው፣ የመኝታ ቤቴ ብቻ አለችው። ያንን ወደዛ ለመሄድ ሰባሰበና ሄደ። ይሄ ልጅ እኮ ደንግጦ ሄደ። አለም ትባላለች እሷ። ይሄ ልጅ ደንግጦ እኮ ሄደ። ያ የሚባለው ነገር አየ መሰለኝ፣ አየ መሰለኝ፣ ያ የሚባለው ነገር ሳያይ አልቀረም። ወዴት ሄደ? ወደ ቤቱ ሄደ እኮ። ጨርቁን አነሳሳና ወደ ቤቱ ሄደ አልኳት። እስቲ ሂጄ ልየው፣ እስቲ ሂጄ ልየው አልኩና ምን የተነሳሁና ስሄድ በሩን ዘግቷል። በሩን ዘግቶ እንዲህ በቀዳዳ እንዲህ፣ ያን ጊዜ ደህና ነኝ፣ እንዳሁኑ ዓይኔ አልደከመም። እንዲህ በቀዳዳ እንዲህ ብዬ ሳየው ያለቅሳል፣ ያለቅሳል፣ ይላል። ይሄንን እንባውን እንዲህ ይጠርጋል፣ እንዲህ ይጠርጋል። ወይኔ ልጅ አልኩና ምልስ አልኩና አለም ወይ ልጁ እኮ እያለቀሰ ነው። እንዴት እያለቀሰ ነው እኮ ዛሬ እያለቀሰ ነው። ኧረ በኃይል ያለቅሳል፣ በኃይል ያለቅሳል። እንዴት ቤቱን ዘግቶ እያለቀሰ ነው በቀዳዳ ሳየው አልኳት። እስቲ እንሄድ አለችኝና አሁንም አደባንና ቀሳልና በዛ በቀዳዳ ስናየው ይደነፍቃል፣ ይደነፍቃል፣ ይደነፍቃል።
መውደቁን አውቆ ነው ማለት ነው።
አዎ፣ ይደነፍቃል፣ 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 ያለቅሳል። እኛም ተመለስ ተዛ ወዲህ በቤታችን ገባንና እሱን እዛ ተውንና እያለቀስን ያድራልም አልመሰለንም። እንዳለቀስን ሁለታችንም እንዳለቀስን አደርን። እሱም ነፍሱ አደረ፣ እራትም ሳይበላ በዛው ቀረ ቀረ አደረ። ያው እንግዲህ 3-4 ቀን ያው እኔ አዝመራ ውቂያ ነበረብኝ። እሱ እንግዲህ ቦለቄም ነበረ፣ 20 ኩንታል ወቃና አገባ። ገብስም እንደምናምንም ነበር፣ ያንን ወቃና አገባ። እንደ ጤፍና እንደ በቆሎ ሲቀር በል እንግዲህ ይችን በርታ፣ እንግዲህ ይችን እንደምንም በሉና ይችን አስገቡ አለና ያው ቅዳሜ ይችን ልጅ ለመለየት ቀደም ብለን እንደተናገር ነው ይችን ልጅ ለማድረስ እየተመላለሰ ነበር። እሷን ይዞ ሲወጣ የመጨረሻ ቀን ነው እንግዲህ። ያ ቀን እሱ ተነስቶ ቀደም ብሎ ቅዳሜ ቀን ሄደ። አርብ ሰባስቦ አስገብቶልኝ ቅዳሜ ቀን ሄደ። ቅዳሜ ቀን ሲሄድ እንግዲህ ተሷ ጋር አንቺ እሁድ ነይ ቶሎ፣ እኔ እዛ ቆይሻለሁኝ፣ እዛ ቆይሻለሁ፣ እሁድ ዕለት ነይ ቶሎ፣ እኔ እጠብቅሻለሁ፣ እንዲህ ያለ እንዲህ ያለ ቦታ ላይ እጠብቅሻለሁም፣ እዛ ልጅ እጠብቅሻለሁ ተባባሉ። እሺ እሺ ተባባሉ፣ ሄዱ። ያው እንግዲህ ሰኞ ዕለት ምናምናቸውን የፈረሰሱን ሁሉ ነገር አድርገው በይ እንግዲህ ትዝታ 4 ቀን 3 ቀን ሬዲዮ በስልክ ትጠሪያለሽ። በስልክ ስትጠሪ ለእሷ ነው ይሄን የሚላት፣ ለእኛ አይደለም። በስልክ ስትጠሪ ይሄን ይሄንን አይተሽ ምልክቱ እንዳይጠፋሽ ይሄን ይሄን አይተሽ እንድትሄጂ። እንዴ እዛ ዕለትስ አንተ ተለለህ እንዴት እሆናለሁ? ታንተ ጋር ነው እንጂ አይ ቢሆንም ወይ እገኛለሁ ወይ አልገኝም። እና ስለዚህ ይሄ ምልክቱ እንዳይጠፋሽ፣ ይሄ ምልክቱ እንዳይጠፋሽ ተመልከች ይሄን ይሄንን ብሎ ይላታል። አሁን የት ነው የምትከደው አንተ? አንቺ በይ በዚህ በዘዋይ መንገድ ተሳፈሪ፣ የዘዋይ መኪና እኔን አሳፈረኝ አለች። እሱ በቡታጅራ ሄጄ ዶኩመንቲ አለኝ፣ ዶኩመንቴን አመጣለሁ፣ ዶኩመንቴን አመጣለሁ እና አንቺ በዚህ ግዢ፣ ተዛ ወይ እንገናኛለን ወይ እቆያለሁኝ። አንቺ ደግሞ ቀድመሽ ምናልባት ትጠሪያለሽ፣ እኔ ሳልመጣ ተርሽ ይሄ መንገድ እንዳይጠፋሽ፣ ይሄ ቦታ ይሄ ምልክት እንዳይጠፋሽ በርቺ፣ ተጠንቀቂ አለኝ። እሺ እንግዲህ አንተም አደራ እንዳትቀር ብዬ ተባባል። በዛው ተለያዩ፣ በዛው ቀረ። እሷ ገባች፣ እሱ ቀረ ቀረ። ያው ሐሙስ ይሁን ዓርብ ይሁን ለጓደኛው ስልክ ደወለ። ለጓደኛው ስልክ ደውሎ እኔ የኔን ዶኩመንቲና የጓደኛ ዶኩመንቲ አለ፣ የሁለታችንን ዶኩመንቲ አውጥቼ ዘዋይ ቦስጣ ቤት ልኬዋለሁ። ከዛ አውጡና የሙክታርን ስጡት፣ የኔን እሳት አቃጥሉት። ምንድን ነው የምትለው? ምንድን ነው የምትለው ገዛኸኝ ብሎ ሲለው ጓደኛው የሙክታርን አውጡና ስጡት፣ የኔን እሳት አቃጥሉት፣ የኔን እሳት አቃጥሉት። እንዴ ምን እያልክ ነው ገዛኸኝ? የት ነው አንተ ያለው? የት ነው የት ነው አንተ ያለው? ዝግት ዝግት ዝግት። ዛሬ ዛሬ ደረሰ የዛ ዕለት የዘጋው፣ ሁለተኛ የለም። ይሄ ነው የመጨረሻው ቃል።
ለአመታት እናንተ እሱን ፍለጋ ደከማችሁ።
በጣም እህቱ ናት። እኛማ ወደይታ በሱም ደካማ ነው፣ እኔም ያው መሀይም ደንቆሮ ነኝ።
አልሄድንም።
አልሄድኩም። እህቶቹ ግን በጣም እየደከሙ ነው።
እኔም የዛ ጊዜ በቃ አይ ምን አባቱን አልኩና እንደ ንዴት ማድረገኝና አልሄድኩም። ቀረ ቀረ። እነዛ ሂደው ያ ሂዶ ያንጣ ባለቤቱ እንጃ ያ ሙፍታር የሚባለው ያው እሱም ስራ ይዟል። እነዛ ሁለቱም አንድ ሴት ልጅና አንድ ወንድ ልጅ ጓደኛ ይሄ ስልክ የተደወለበትም እነሱም ያው ዛሬ በዛ ለታ በዛው ጊዜ በተማሩት አብረው ያው ዛሬ ስራ ይዘው በስራ ላይ አሉ። እነዚህ ልጆች ደግሞ በምንጠይቃቸው ጊዜ ምናልባት ትምህርቱ እንዴት ትምህርቱ ተሁላችን በላይ አልፏል። ተሁላችን በላይ አልፏል ትምህርቱ። የአስተማሪውም ዲሬክተሩም ትምህርትህ ከማንም ከማንም በላይ አልፏል ብሎ እያለው ነበረ።
እንቆቅልሽ ነው። ምን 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 ሆኖ በምን ምክንያት ከቤተሰቦቹ እንደተነጠለ አይታወቅም።
ምንም አይ
ከቤት ውስጥ እኔም እሷም የተናገርነው ነገር የለም የለም፣ ምንም የለም።
እንግዲህ እስቲ ይሄንን ቪዲዮ የማየት እድል ካለው ወይ እሱን የሚያውቁ ካሉ፣ እንግዲህ ረጅም እድሜ ነው፣ 13 ዓመት ወጥቶ ከቀረ እንግዲህ ካለበት ቦታ ፈጣሪ ድምፁን እንዲያሰማችሁ እንመኛለን።
አሜን።
አሜን እምዬ፣ አሜን አሜን፣ የኔ እናት አሜን አሜን።
እርሱ አሁን አቅሞት ደክሟል አይደለ?
እንዴ አረ ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
ይንቀሳቀሳሉ አሁን ቤት?
አዎ መቼም ስራ ባልሰራ እንዳው በየድግሱ በየምኑ እሄዳለሁ እበላለሁ።
አይኖት መቼ ነው እንደዚህ የደከመው?
አይኔ እንኳን ቆይቷል፣ ግን አሁን ትንሽ በጎ ነበርኩ። አሁን የዘንድሮን ዓመት በጣም ደክሞብኛል። ብቻዬን ለመሄድ አስቸግሮኛል። እዛ በማውቀው አካባቢ እዛ ደጅ ላይ ግን እሄዳለሁ። ያው ፊት በማውቀው በምልክቱም በምኑም ትንሽ ጭላጭሎም በሚታይብኝ በዛች እያረኩ እሄዳለሁኝ እንጂ በጣም እንደ ድሮ ማየት ቀረ።
እድሜዎት ስንት ነው?
እድሜ እንግዲህ ትንሽ ፈቅ ብያለሁ።
እሰይ ስንት ደረሱ?
እንግዲህ አሁን ያለፈው ነሐሴ 100 ሞልቻለሁ።
እውነት? ውይ እንዴት ደስ ይላል! ትልቅ ነገር ነው እንዴ 100 ዓመት። ጠንካራ ኖት። እንደው ምን በልተው ነው? እንዴት ሆነው እንደዚህ ጠነከሩ? ከእርሶ ብዙ ማወቅ እንፈልጋለን። በእውነት የ100 ዓመት እድሜ እንዴት ይደንቃል!
አዎ እንግዲህ
በትክክል ያውቁታል ግን እድሜዎትን?
አዎ በ13 ዓመተ ምህረት ነው
የተወለዱት። ብዙ ነገር ያስታውሳሉ።
እንዴ በደንብ።
አይ እንዲያው በዛን ዘመን ትምህርት የለም፣ የከብት እረኝነት እንዲሁ ነው። ትምህርት የለንም። ትምህርት በዛን ዘመን የለም የለም። ስለዚህ ምንም የማስታውሰው ነገር ሊኖረኝ አይችልም። ያው በረኝነት በጫካ በምናምን ነው እና እንደዚህ ሲርና ያለው ነገር ላይ ለማስቀምጥ አይደለሁም። ያው በረኝነት እንዲሁ በከብት እረኝነት ያው ታደግንም ጊዜ ያው መልካም ስራ የለንም። በዛ ልጅ ነን እንዲሁ ወደ ጥፋቱ ወደዛ እንዲሁ እያልን በዚህ ነው ያሳለፍኩት።
ምን ጥፋት አጠፉ? ወደ ጥፋቱ ያሉት ምን አጥፍተው ነው?
ያው በሽፍትነቱ።
ሽፍታ ነበሩ? ሽፍታ ነበሩ?
አይ እንግዲህ ዳርዳር እንግዲህ ዳርዳሩን እንደዛ ነው።
በጣም ይገርማል። በእውነት ደስ ይላል። የእድሜ ባለጸጋ ኖት፣ ማስታወስ መቻሎት፣ ንግግሮት 100 ሞልተዋል ብሎ ለመናገር አያስደፍርም። እንዴት ነበር? ምንድን ነበር የሚበሉት? እንዴት እንደዚህ ጠንካራ መሆን ቻሉ?
አይ እኔ እንግዲህ እንደ እግዚአብሔር እንደፈጠረኝ ነው እንጂ እኔማ ምን መቼስ ምን ያው በልጅነት ያው መቼም ለአባት ለእናት በጣምም አላገለገልኩም። ነፍሴን ታወቅኩ። ወደ ራሴ እንዲሁ በዝቹ ባለችኝ እንዲያው ክፉ ወጠጤ ነበርኩ በድሮ ጊዜ እንደዛ ነበር።
ወይዘሮ አለምን እንዴት አገኟቸው?
አለምን ጊዜ የተጨረስኩ በኋላ አጋጠመኝ እግዚአብሔር።
እንዴት ጊዜ ከጨረስኩ በኋላ ማለት?
አሁን ነው። አሁን በ74 ዓመተ ምህረት ነው ያገኘኋት።
በ74 ዓመተ ምህረት ማለት እኮ እርሶ የ66 ዓመት።
አዎ፣ ከዛ በፊት ብዙ ልጆች አሉ
ያገቧቸው።
ኧረ በስመ አብ! ከዛ ብዙ በየሀገሩ ብዙ የረጨሁት ሞልቷል።
ስንት ሚስት አገቡ? ያው መቼም በጨዋታ እያዋዛ ነው ብለን ነው።
እንግዲህ ይህችማ አሁን በቅርብ ነው የተገኘችው። ያው እዚሁ አሁን አለሁበት ሀገር ተሷ በፊት ሁለት ልጃገረዶች ወልጄ ሁለቱም ተድረው ወልደው ከብደዋል።
የዛኔ።
አዎ፣ ከዛ ወዲህ ይችን አገባው። ይኸው ተዚች እግዚአብሔር ተወሰዳቸው ጋራ አራት ወደ እግዚአብሔር ተመልሰዋል። ይኸው ስድስት አሉኝ።
ከጠፋው ልጅ ጋራ። አዎ ይሄን አሉኝ። እንዲሁ በሌላም በኩል በትውልዱን ታስቆጠርሽኝ እንግዲህ በጎጃምም አለኝ፣ ወደ መራቤቴም አለኝ። እዚህ ደግሞ አባይ ዳር ደግሞ ገብረ ጉራቻ አልፎ አባይ ውሃው ዳር ነው። እንዲያውም እዛም አለኝ።
ልጅ ነው ያሎት ነው ሚስት ነው?
እንዲያውም ነው በልጆቹ ቁጥር ሚስቱ ሲጠፋ አይቴ።
አንድ 10 ይሆናሉ።
እግዚአብሔር ይመስገነው። መቼም እግዚአብሔር ተኝቼ ብቻዬን አልነሳም። እሱ የሰጠኝ ነገር።
ስለዚህ ከ10ም ይበልጣሉ እያሉኝ ነው።
አረ ይሆናሉ፣ በዚህም በከምባታ በኩልም አለኝ።
10 ይሆናሉ። ልጆቹ ግን ያውቃሉ አባታቸውን ተሰባስበው?
ብቻ መቼም ያው እንግዲህ መቼም የ4 ዓመት፣ የ2 ዓመት፣ የ3 ዓመት እንደሆኑ ነው። መቼም ቦታው ይታወቃል። እኔ መቼም በጎጃምም ያለውም ያውና አሁን ደብረ ማርቆስ ትምህርት ማነው ጤና ጣቢያ እየሰራ ነው ማለትን እሰማለሁ።
ልጆት አሁን እንግዲህ በተለያየ የኢትዮጵያ አካባቢ እንግዲህ በተንቀሳቀሱባቸው ወይም በሰሩባቸው ቦታዎች ወይም በኖሩባቸው ቦታዎች ላይ ልጆች አሉት?
አሉ። አዎ፣ ትንሽ በተቀመጥኩበት ቦታ ላይ አሉ፣ ግን አላሳደግኳቸውም። ቢሆንም
ያሳደጉት
ያ እንግዲህ በሙሉ እንደው ቂጤ ቦታ ይዞ ለመቀመጥ የቻልኩት ይቺ ናት። ይችን ታገባሁ ነው እንጂ በፊት ብወለድም አራዊት አባክንስ ብዬ ጥዬ
ይሄዳሉ።
አራ
አሁን የእሳቸው ወይዘሮ አለም ጋር ትዳር ከፈጸማችሁ በኋላ ተረጋግተው ልጆች አሳደጉ።
በቃ ተዛ በኋላ በቃ እኔ ያው ምንም ወደ ሌላ የምሄድበት ነገር የለም። አሰረችኝ፣ ቀረሁ ቀረሁ።
በምን አሰረችዎት?
እንግዲህ እሷ በርከት እኔም እድሜ ታለቀ በኋላ ሆነ። ከእንግዲህ ወዲያስ መልሼ ጫካ ሴት አባቴን ልገባ ነው። ድሮ ጫካውም ደክሞኝ ነው የለቀኩት። እንኳን ሌላ ጎጃም ውስጥ መሳሪያ ረዥም ምንሽር በጤፍ ክምር ሽጫለሁ። ባልተወቃ ጤፍ ሽጬ ያን ጊዜ ቀለብ ምናምን አድርጌ እዛ ሚስት አግብቼ ይቺ እዛ ልጅ አለ ያልኩት ምክንያቱም ይሄ ነው።
ምንድን ነበር ዋና ሙያዎት? የሚሰሩት ምን ነበር? ግብርና ነው ምንድን ነው?
አይ ትዳር ተያዝኩ ግብርና ነው። በየጫካው ጊዜ ያው አውሬ ነኝ። በአውሬነት ነው የምሰራው ነገር።
ሽፍትነት ማለት ነው። አብዛኛውን ኑሮውን በሽፍትነት ነው ይባላል።
ለምንድን ነው ግን መጀመሪያ ሽፍታ የሆኑት?
አይ እንግዲህ መጀመሪያ ተለመደ፣ በህፃንነት ተለመደ። በዛው በጣሊያን ጊዜ በዛው ጊዜ አጎቶቼ የእናቴ ወንድሞቼ ባንዳም ነበሩ። ግማሾቹ የበላይ ዘለቀ አሽከር ነበሩ። ያው በዛ ጊዜ አንድ ላይ በመሄድ ተነሱ ጋር እየጠፋሁ መጥተው ቤት ሲመጡ እየጠፋሁ ተነሱ ጋር አንድ ቀን መንገድ በእግር ነው። የዛ ጊዜ መኪና የለም። የመንግስት ወታደርም ሆነ ምንም ሆነ በእግር ነው የሚከደው፣ የለም። እና በዛን ጊዜ አብሬ ተአጎቶቹ ጋር እየጠፋሁ የጥፋቱን መስመር ሁሉ አወቅኩ፣ ለመድኩ። እኔም ተዛም ተመልሼ ብገባ ተቤት ስምምነት አጣሁ። ተአገር ማለት ነው ታባት እናቴ ሳይሆን ማንም ትንሽ በተናገረኝ አይ በቃ
ዞር በል ይላሉ። አሁን በዚህ እድሜዎት አሁን ላይ ሆነው ወደ ኋላ ያሳለፉትን ሲያስቡ ምን ይላሉ? ምን ይሰማዎታል?
አይ እኔ ያለፈውንማ መጥፎ ዘመን ይመስለኛል ለኔ። ለምን በጫካ የምመገበው አውሬ፣ የምበድለው ሰው፣ ብዙ ነገር ያንን ብዙ ነገር መጥፎዎችን አሳልፌያለሁ። እና ያ ያልፎ ዛሬ ይችን ልጅ ተያዝኩኝ እግዚአብሔር ይመስገን ብዬ ወደ ትዳር ዓለም ተመልሼ ዛሬ ይኸውና ተዘመድ ተጎረቤት ተስማምቼ ዛሬ እኖራለሁኝ። ተጎረቤት ወርቁ እንደዛ ተብዬ ተጫውቼ እንደዛ በሰላም እኖራለሁ። በሰላም በደስታ እኖራለሁ። ምክንያቱም እሷን ታገባሁኝ እንጀራም አገኘው። በፊት ምንም ገንዘብም ቢኖረኝ ታንድ ቀን በላይ አላሳድርም። ያለ ገንዘብ እንዲሁ እንደምንም ረጭቼ ከተጓደኞቹ ጨርሼ ባዶዬን ነው የምገባው። ግን አገር ጎረቤት ይወደኝ ነበር። በዛም ጊዜ ሄጄ ተጓደኞቹ ቤት በልቼ ጠጥቼ እኔ ያው ዱርዬነቱን ነበር የሚይዘው። ያው ስራም ተጀመርኩ በጠቅላላ ስራ ደህና ስራ ተያዝኩ። በዚች ነው የእንጀራን እድሜ ያወቅኩት፣ ሰርቶ መጠቀምን ያወቅኩት በእሷ ጊዜ ነው። በእሷ ጊዜ ነው።
ማን አሏቸው ታዲያ ስማቸውን? አለም ብቻ አሏቸው ወይስ ሌላ እርሶ የሚጠሯቸው?
ሌላ ምን አወጣላታለሁ? አለም አሰፌ አልኳት። አለም አሰፌ ነው እንግዲህ ተፊትም የነገረችኝ። እኔም አለም አሰፌ ነው የምላት። ዛሬ ግን እናቴ ነች ነው የምለው የብቻዬ ስሄድ ዛሬ እናቴ ነች። ምክንያቱም ከእሷ በፊት ብዙ የወለድኳቸው የደረሱ አሉ። እሷ ያው እንግዲህ እኔ በማገባት ጊዜ እንጃ ምናልባት አንድ 25 ወይ 20 የምትሆን ነው በዛን ዘመን።
ቢወልዷት ያደርሷት ነበር።
እንዴ ተሷ በፊት የተወለዱ ያገቡ አሉ አሉ። እዚህ እሷ የዳረቻቸው እዚሁ አሉ፣ እዚሁ ተፊት የተወለዱት።
በጣም ይገርማል። ወይዘሮ አለም እስቲ እርስዎንም ደግሞ ትንሽ ወደኋላ መለስ ስላድርግ፣ ምናልባት ይሄንንም ስናነሳ ገዛኸኝ ልቡ የሚራራ ይሆናል ስለ ቤተሰቦቹ እየተነገረ እንደሆነ ሲያውቅ እንደው እኚህን ቤተሰቦቼን እንደው ምን ነው ተለይቻቸው ሄድኩ ብሎ እንዲቆጭና እንዲመለስም ያደርገዋል ብለን እናስባለን። እና እሳቸው አዛውንት ነበሩ። በዛም ጊዜ እርስዎን ሲያገቡ እንዴት ለትዳር መረጧቸው?
እኔ እንግዲህ መቼም እሱ ጋር መቼም ያገናኘኝ እህል ውሃና ያው የእግዚአብሔር ትእዛዝ ነው። እኔ መቼም እዚህ ሀገር መጥቼ ለትዳር ለመውለድ እሆናለሁ ብዬ አላሰብኩትም ነበረ። ሀገሬ ማወጣጤ በትዳር ትዳሬን ትቼ ነው። ትዳሬን ትቼ ዘመድ እጠይቃለሁ ብዬ ስወጣ መኪና ላይ የዚህ ሀገር ሰው አጋጠመኝ። ያው በዚያ ጊዜ እንግዲህ እንደምታውቁት ወይንም እናንተ ልጆች ትሆናላችሁ፣ አዲስ አበባ ሲባል በጣም ትልቅ ነው። ግን ጠለቅ ብለው ሲያዩት ችግር ያመጣል። አሁን መኪና ላይ ተሳፍሬ ዘመድ እጠይቃለሁ ብዬ ስመጣ ወደዚህ ወልዲያ የሚባል ቦታ ላይ ሴትየው የዚህ ሀገር ሰው ናት። ላሊበላ ደርሳ ወደዚህ ስትመጣ እንገናኛለን። ስንገናኝ ወይ ልትሄጅ ነው ማማ አልኋቸው። እንደዚህ እንደዚህ አዲስ አበባ አሉኝ። ጥሩ ሀገር ነው አዲስ አበባ አልኋት። አዎ ጥሩ ሀገር ነው፣ የሴት ልጅ ሀገር ነው አለች። እኔንም ውሰዱኝ አልኳቸው። እንግዲህ ዘመድ ለመጠየቅ ነው። ትዳሬን አልወለድኩም እንጂ ባለ ትዳር ነኝ።
ከትዳሮት ስምም አልነበሩ?
ስምም ነኝ። እግዚአብሔር ነው ያዘዘብኝ።
እንደው በቃ ልሂድ ብለው ወጡ።
ምንም ነገር ስል ውይ ልጄ አንቺን የመሰለ ልጅማ ቢሄድ ዘንጦ ይኖራል፣ ግን ገንዘብ አልያዝኩም አሉኝ። ገንዘብ ይዣለሁኝ እዚያ ጊዜ። አይ ገንዘብ ችግር የለም አንቱ ብቻ ውሰድ እንጂ ግን እዚያ ወስደው እንዳትጥሉኝ፣ የገንዘብ ችግር የለም እንኳን ለራሴ ለአንቺም እተርፋለሁ አልኋቸው። ይሻሉኝ በቃ የዘመድ ወርድ የነበረውን መንገድ ቀይሼ እሷጋቸው ጋር ተንጠልጥዬ መጣ። ተንጠልጥዬ ስመጣ ያንን ሁላ ከተማ ያው አዲስ አበባ የተባለው አለፈ። ሌሎችም ከተማ መቼም ትላልቅ ከተሞች አሉ መቼም ያንን ሁላ አልፈን አሁን የሚባለው ከተማ ደረስን።
እሳቸው እዛ ነበር የሚሄዱት?
አዎ። አሁን እዚያ ደረስን። እዚያ ስደርስ በቃ ምን ልሁን ነው አላውቀውም፣ ሀገሩንም ዘመድም የለኝ። በቃ ዝም ብዬ ማልቀስ ሆነ። እንዳሁኑ እንደዚህ ልዩዮ ሳለቅስ ሳለቅስ በቃ ገባን ሀሳቸው ቤት። በ3 ቀኔ ይሄ ሰውዬ መጣ።
እሳቸው ቤት?
አዎ፣ ትዳር ስጭኝ ልጅ አንጥተሻን አሉ። ትዳር ትሆነኛለች ስጭኝ አሏት። ውሰድ አለችው። ሀድኩኝ ገባሁኝ። ልክ በገባሁኝ በሳምንቱ ቅዱስ ገብርኤል ጥዋ አስገባ። ያንን እየደገስኩኝ ያው መቼም የእግዚአብሔር ትእዛዝ አይቀርም። ይሄ ልጅዮ ቅርት አለ በሆዴ ቀረ። መቼም ብንሆንም ያው ተወለደ። ሲወለድ ዘለቀ ወርቁ አለው እሱ። ዘለቀ ሲል እኔ ደመሰስኩኝና ገዛኸኝ አልኩት።
ለምን?
እሱ ተደብቆ ኑሮ ዘለቀ ሲለው እኔ ባንተ ነው የተገዛሁት ገዛኸኝ አልኩት።
በልጆት ነው የተገዙት?
አዎ፣ መውለድ መጣ፣ ታሰርኩኛ። መዝለል የለማ ደግሞ እሱን ጥዬ እንዳልሄድ ዘመድ የለንም። በሱም ዘመድ የለውም፣ በእኔም ዘመድ የለኝም፣ ማውቀው የለኝም። የባዳ ዘመድ ፍቅር ነው የሰጠኝ። አሁን ገዛኸኝ አልኩት። እሱም ዘለቀ ሲል እኔም ገዛኸኝ ስል በገዛኸኝ አቸነፍኩኝ። በገዛኸኝ አቸነፍኩኝ። ወዲያው ደግሞ ቀጥሎ አመት ሳይሞላኝ ደግሞ ቀረብኝ። አሁንም ወለድኩ። በ2 አመቱ ወለድኩኝ። እማዋይሽ
በሰው ሀገር የማጫውትሽ እማዋይሽ አሏት።
የሆዴን ሚስጥር እማዋይሽ እማዋይሽ አልሁኝና አወጣሁኝ። እሱም ሌላ ስም ቀየሰ። እሱንም ደመሰሰ።
የኔን በሙሉ አንድ ሲወይ ትሉትና ስድስቱም አሁን ያሉትን አንድ እሱ ያወጣን ወይ ብላችሁ ትሉና ወዮላቸው አለቻቸው። ልጆች እኔ አንድ ስም እንኳ አትሰጭኝም። አይ እባክሽ አንድ አልሰጥም አለች።
እማዋይሽን እርሶ ማን ብለዋት ነበር?
እኔማ በራሴ ዘመዶች እማዋይሽንማ ውበትዬ ብያን ነበር። ውበትዬ ብያን ነበር። ይቺ አሁን ቸኮሉ የምትባለውን ደግሞ እሷንም ደግሞ እንደዚሁ ምርጥ ምርጥ ነበር ያበጀው። ምን ያደርጋል ተቀማሁ ተቀማሁ።
ወይዘሮ አለም ግን አልተስማሙም።
አዎ እንደዛ ሆነና ቀማችኝ ሁሉንም። ግን
በፍቅር ነው የቀሙት።
በፍቅር ነው፣ በፍቅር ነው፣ በፍቅር ነው የቀማችኝ። እና ግን ትንሽ ነገር አበዛሁብሽ መሰለኝ እንጂ
ምንም ችግር የለም። ደስ ብሎኝ እየተጫወትኩ ነው።
መጀመሪያ እኔ ትዳርም የሚባል ያው እንዲሁ እዛም ወልጄ ጥዬ መሄድ ነው፣ እዛም ወልጄ ጥዬ መሄድ ነው፣ እዛም ወልጄ ጥዬ መሄድ ነው። ወይ አንድ አመት ወይ 2 አመት 3 አመት ብቀመጥ እንጂ የትም ጥዬ ነው የምሄደው። እዚህ በምቀመጥ ጊዜ ግን ይችን ያገባኋት በጥንቁልና ነው።
ኧረ በስመ አብ ተው እንጂ።
እንዴት?
እኔ ጓደኞቼ ሁሉ ትዳር ይዘው እኔ አልያዝኩም። ተጓደኞቼ ቤት በቃ በሳቅ በጨዋታ እና እባክህ ና እንብላ ይሉኛል። እዛ በላለሁ እጠጣለሁ። በዛ ስንኖር አንድ የዚህ የጓደኛዬ ባለቤት ጋሽ ወርቁ አለችኝ። ወይ እሶ እኮ እሱን የመሰለ ጎበዝ አለ ትዳር እንዲህ ስትቀመጡ ከሰው ያነሱ እንደዛ ትዳር ይዘው ሲቀመጡ እሶ እንደዚህ የተቀመጡበት እኮ ምክንያት አለው፣ ምክንያት አለው። እሶ እንዲያው ለምን አይጠይቁም ትለኛለች። አበዛሁብሽ ግን።
በፍጹም አጫውቱኝ፣ ችግር የለም።
እና ስለዚህ ምን አለች ያቺ ሴትዮ፣ እሶ እኮ የዘጋበት ነገር አለ፣ ግን የሆነ ሆኖ ብትጠይቁ እኮ የሚያውቅ ሰው አለ፣ ብትጠይቁ ይሆናል ትለኛለች። እንዴት ያለ ጥያቄ አለ ስለ አለ የሚያውቅ ሰው አለ፣ እዚህ ጎረቤት አለች እኛ ጋር ሴትዮ ብትጠየቅ እንደዚህ ያውሰለሰለውበትን ነገር የትዳሩን ነገር ብትናገሩ የምትገልጥ ሴትዮ አለች ትለኛለች። እሺ ምን ይዤ ነው የምሄደው ስላት፣ እንግዲህ ጊዜው ቆይቷል፣ ያው እንዳልኩት 70 ዓመተ ምህረት መሆኑ ነው፣ 74 ዓመተ ምህረት መሆኑ ነው። እና በዛን ባለችኝ ጊዜ ምን ይዤ ነው የምሄደው ስላት፣ አንድ ወቄት ቡና በዚህ አንድ ወቄት ቡና፣ እንደገና ደግሞ ይሄ ምንድን ነው የሚጨሰው እጣን፣ እሱን አድርገህ ሁለቱንም ኮት ኪስ ከተህ እዚህ ሸሚዝ አሳድርና ጧት ይዤህ እሄዳለሁ አለችኝ። ይሄ ይናገራል ታዲያ ስላት፣ አዎ ይናገራል ይናገራል አለችኝ። እሺ አልኩኝ። እንዳለችውም ገዛሁና ሮብ ገበያ ነው፣ ሮብ ገበያ ገዛሁኝና ሳበቃ ያንን ያስኩና ጧት ሄድኩ ቤቷ። ጋሽ ወርቁ ወይ እየጠበቅኩህ ነበር አመጣህ አለች። አዎን አመጣሁኝ እምዬ፣ አፈር ለላት ዛሬ ሙታለች እሷ። አሻ በል እንግዲህ አመጣህ፣ አዎ በልና እንሂድ አለችኝና ያዘችኝና ሄደች። ያቺ ሴትዮ እንዳለችውም ገባን። ለካ መጀመሪያም እንትን የምትለው ይሄ ምንድን ነው? እስላሞቹ እንዲህ የሚያደርጉን ነገር አለ፣ ጨሌ ነው። እሱን
እጣኑ ይጤስና በቃ እሱን ይመታሉ።
እሱን ያዘችና እዛ እንትኑ ጨሰና ስታበቃ ያና ጨሰችና እዛ አረገችና ያንን ጭስ እያየች ቶሌ እሺ አታን አካና አካሲ ትላለች። እኔ
ምን እያደረገች ነው ይላሉ እርስዎ።
እንዲህ ትላለች፣ እንዲህ ትላለች። ሀይ አለች። ይህ የምታጨሰው ጭስ እኛ ምክንያቱን አናቅም። ከዚህ አንድ ስር ሆኖ እንደዚህ እዛንን ጭምጭማቱን ይወጋና ፍርክስክስክስክስክስክስ ይላል ወደታች። ሲወጣ እንደዚች ነው ይወጣል። እዛ ያንን ሲነካ ፍርክስክስክስክስ ብሎ መልሶ መሬቱን ይሞላል። አቤት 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 አቤት! እስላም ነች። አይዋቅ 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 አይዋቅ፣ እንጀራማ አገኘሁልህ አለችኝ። ምንድን ይሆን አልኩና አሁንም አደረገች። አሁን ስታደርግበት ደግሞ እንደው ተዝሁ ጀመረ ሞላና እንዲሁ እንደ ሞላ ምሰሶው ጋር ደረሰና እንዲህ ሆነ በሙሉ። እንግዲህ ይኸው አለች እሷ ትመን እንግዲህ ሚስትህ ተሩቅ አገር ተሩቅ አገር ታማራ አገር ተሩቅ አገር እየመጣች ጉበኑን ልውጣ ልቅር ልውጣ ልቅር እያለች እንዲህ እየተረገጠች እንደዚህ ያለችው ቀይ ልጅ ወልዳ ማታቅም ወልዳ አታቅም። ተባል ቤት ይኸው ልሂድ ልቅር እያለች ጉበኑን እንዲህ እየተረገጠች እንዲህ ነው ያለ። ቀይ ቅል ቅቤ የጠገበ ቀይ ቅል ምንም ውስጡ የሌለበት ቀይ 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 ሳይቀሉ የቀላ ቀይ የቅቤ ቅል እንዲህ አንጠልጥላ መለስ ቀለስ መለስ ቀለስ እያለች ነው ያለችው። የዛሬ ሳምንት አልልም፣ ነገ ተነገ ወዲያ አልልም፣ መጣች ገባች አለችኝ።
እሺ።
እኔ አላመንኩም። ዞር እያልኩ ስቃለሁ ወደዚህ አላመንኩም። እንደተባለው ይቺ ልጅ መጣች።
ይሄ ቅል የተባለውንም ይዛ ነበር።
ያቅል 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 ይሄው በእሷ እጅ አንጠልጥላው ገባች።
አሁን የኦሮሞ ጨሌች ጌጣጌጥ ያላት የለችም። አሁን እንደዚህ አይነት ናት።
እንደዚህ አይነት ናት። በቃ ልጃገረድ ያገባ ስንወጣ እሷን አንጠልጥለን ነው የምንወጣ።
እዛ በሀገራችሁ ማለት ነው።
በሀገራችን በራያና ቆቦ እንደዚያ ሴራ አለ።
ስለዚህ ስላገቡ ነው እርሶ ያንን ይዘው የወጡት።
በቃ እሷን በቃ ይዤ ወጣሁኝ። ለማን ልጣላት ይዣት መጣ። በአቋራጭ ስመጣ
ምልክት ሆነ ለሳቸው።
ለሱ ግን ምልክት ሆነች።
በቃ ያቺ ቅል የአብራት መጣች። የዚሁ በኛ ውጭ ተመቆየቷ አንጻር ተሰበረች። የተሰበረ ሌት የቆረቆረ የመቆርቆር
ስንት ዓመት ቆይታ ተሰበረች?
ኧረ ምንም አላውቅም። ይሄን እንኳ በጣም ቆረቆረች።
ግን ያቺ አሁን ዕጣን እያጨሰች ስትናገር የነበረችዋ ሴት እንደው እንዴት አይነት ጥበብ ነው ማለት ነው? ምንድን ነው?
እንግዲህ የእነሱ ይሄው ምንድን ነው የሚሉት? ጨሌ ጨሌ፣ አዎ ያ ጨሌ እንደዚህ ያደርጉና ስለና አካሴ አካሴ ዱጋ ዱጋ ልኪ ዱጋ ድጉማ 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 ጀት ድጉማ ድጉማ ጀት። እኔ ደግሞ ይሄን በምትል ተነ ኦሮምኛውን መዞር እያልኩ ስቃለሁ።
ያሉት ግን ሲሆን ምን አሉ?
ሁለተኛም ለመሄድ ፈልጌያለሁ። እንደው አልሄድኩም እንጂ ሁለተኛም ሄጄ እዚያ እማዬ እትዬ ያሉት እኮ ደረሰልኝ። ልጅቱ መጣች እንዳሉት ቅቤ ቅል ይዛ መጣች፣ እንዳሉት ይዛ መጣች እኮ እቤት የገባች አገባኋት። እሾ እሾ አለች፣ ተፋችብኝ። ገና ተወልዳለች ተወልዳለች፣ ገና ገና መቼ ነው ያገባት? አሁን ይሄ ቅርብ ቀን ነው። ተወልዳለች፣ ቤቱን ትሞላለች፣ ቤቱን ትሞላለች። ከእሷ ጋራ ሞት ነው የሚለያያችሁ፣ አትለያዩም። ሞት ነው የሚለያያችሁ፣ አትለያዩ ምንም አለች። እንግዲህ እሱ ሆነ ሌላ ሆነ፣ እንግዲህ መቼም ቤቴ ገብታለች እንደተባለውም ወዲያው በገባች በወሯ እንጨት ችግር ነበር። እንጨት የምጭንበት በ100 ብር አንድ አህያ ገዛሁ። ዶሮ ገዝቼ አላቅም ብቻዬን። ዶሮ ዶሮ ዶሮ
ቤት ግን ነበሩት።
ራ የማገኘውን ዛሬ ተሰው ጋር የማገኘውን ገንዘብ ዛሬ ጨርሼ ባዶት አልገባሁ አይሆንልኝም። ያው እሷን ታገባሁኝ ያውና ወዳው ያ አህያ ገዛው። ወዳው እንደገና አንድ ላም ደግሞ ገዛሁ፣ እርጉዝ ላም። ያቺ ላም የገብርኤል ዕለት ገዛኋት። የገብርኤል ዕለት ገባች። በወሯ ልክ የገብርኤል ወለደች። ከዛ የተነሳ ይኸው እየቀጠልኩ ይኸው እየቀጠልኩ መውለዱም ከብቱም ሁለቱም አለ።
በጣም ነው የሚደንቀው፣ በእውነት በጣም ነው የሚደንቀው። እርስዎ ግን ወደ ሀገሮት አልተመለሱም? እንደወጡ ቀሩ?
አይ እየሄድኩ ነው።
በስንት ዓመቶት ተመለሱ?
በ13 ዓመቴ።
13 ዓመት ቆይተው ሄዱ። ያገቡት ባሎት ምን አሉ? 80 አልፈቱ መቼም።
ሞተ በንዴት፣ ያው ዘመቻ ሄደ።
በእርሶ ንዴት?
አዎ ተለየ።
ምንም ሳያስቀይሞት ድንገት እህል ውሃ እያሯሯጣ መጥቶት
እህል ውሃዬ ነው እህል ውሃዬ ነው።
ለእኔ ሲል ለእኔ ሲል
በጣም ይገርማል። በእውነት በጣም
ይገርማል። በጣም አሁን ሳስበው ግን ወይ ጉድ! ይህንን ሁላ ሀገርም ቆርጦ ይህንን ሁላም ከተማ እኔ አዲስ አበባ ኑሬ ያው እንደሚወራው ነበር ሀሳቤ፣ ግን አላለም እግዚአብሔር አላለም። ወስዶ ግብርና ነው ያስተዳደረኝ። በግብርና ነው የሚያስተዳድረኝ።
በኑሯችሁ ደስተኛ ናችሁ?
አዎ በጣም ደህና ነን። በጣም ደህና ነን።
መተዳደሪያ አላችሁ?
አለን አለን።
አለን
እግዚአብሔር የተመሰገነ ይሁን።
አሁን ሀዘን የገባችሁ የልጃችሁ ጉዳይ ነው።
የልጃችን ብቻ ነው እንጂ ልጆቻችንም ደረሱልና ያው
ያው መንግስቱ ኃይለማርያም
እግዚአብሔር የተመሰገነ
ያን ጊዜ መሬት በልማት የሚሰሩትን ሰዎች መሬት የራሳችሁ ነው አለ። ያው በዛ ጊዜ እንደተቀበልን ያው 33 ነበርን መጀመሪያ፣ እንደዚሁ ስንል በርከታል። አሁን ወደ 93 ሆነን 93ቱ ጋሻውን መሬት ተከፋፍለን ያው 10 10 ቅርጥ ያው ደርሶናል።
ምንድን ነው የምታመርቱት?
በፊት ልማት ነበር፣ ያው አትክልት ምናምን ነበረ። አሁን እንደገና ኢኮኖሚ ክፍያ ከተብሎ ከተባለ ተተከፋፈልን ወዲህ በበሬ በእርሻ በጤፍ፣ ማሽላ፣ በቆሎ፣ ስንዴ፣ ገብስ ይሄን እያረስን እንጠቀማለን።
ይሄንን ቆይታችንን ገዛኸኝ መመልከት ከቻለ እስቲ ምን ይሉታል? መልእክት አስተላልፉለት።
አይ እንግዲህ እግዚአብሔር እውነት እሱ ተመኔ እንደኔ ሀሳብ መቼም ተመሬት በላይ ያለም አይመስለኝም። ቢኖር ይሄን ያህል ዓመት እንደዚህ ተሾልኮም ቢሆን ወይ ባይመጣም በስልክ እኔ እዚህ ቦታ ነኝ አልመቸኝ ብሎ ነው ይለኛል በማለት እመኘው ነበረ። አሁን ግን ይሄን ያህል ሲቆይ ሆዴም እየቆረጠ ነው። ባይኖር ነው ሙቶ ነው። ደግሞ አንድ አመት እንዳልሽው አንድ አመት በልሜ አንድ አመት ብቻ ሙቶ እንዲህ ተዘርግቶ ሙቶ በዚህ በአፍንጫው ጭጫት፣ በአፉ ጭጫት፣ በጆሮው ጭጫቱ ሁሉ እየተንፈቀፈቀ እንዲህ ተዘዝቆ አየሁት። ሌሊት እኩል ሌሊት ጮህኩ፣ አለቀስኩ። ይህች ራሷ አገር ጎረቤት እስቲረዳ ድረስ ጮህኩኝ። ሌሊት ምነው ልጄ ሙቶ አየሁት፣ ልጄ ሙቶ አየሁት ብዬ በዚህ እንደዛ ሆኜ ሌሊት ጮህኩኝ። አሁን አሁን ግን ምንም የለም። እኔ እንዲያው ደግሞ እኮ ወደ ጦር ሜዳም ቢሄድ ለእኔ ዓለም ነበር። በእውነት ለሀገሩ ሂዶ እዛ ቢሞት ደስታዬ ነበር፣ ለዓለም ደስታዬ ነበር። ምክንያቱም ብሰማ ኑሮ በጣም ጥሩ ነበር። ታለም እዛ ደግሞ መልካም ነው፣ ጥሩ ነገር ነበረ። ግን እዛም ታለ ስሙም ቢልክልኝ ደስ ይለኛል እንጂ አይከፋኝም። ለምን አይሞትም? እዛ ሆኖ ተዋግቶ ሞተ ቢሉኝ በጣም በጣም የዳርኩት ያህል እደሰታለሁ። ምን ነው ለሀገሩ ነው፣ ለሀገሩ ነው። በጣም ይደሰት ነበር። ይሁን ይሁን ልሰማ አልቻልኩም። መኖሩን አለመኖሩን ላውቅ አልቻልኩም። አሁን እንደተባለው ይሄ ነው እና ያደር ይመጣልም ታለ እንግዲህ ይሄም አሁን በልጅቱ ግፊትና በእሷ ግፊት ነው እንጂ ልመጣ እንኳን አልቻልኩም፣ አልፈለግኩም። ምክንያቱም ታለ ይመጣል ነበረም ወይ? እኔ በአሁን ጊዜ እንግዲህ እሱን ፍለጋ የምሄድበት ነገር የለኝም። ምን ያደርግልኛል ከእንግዲህ በኋላ አይኔ ጠፍቶ ቢመጣስ እኔ ነኝ ቢለኝ ገና እሱ እንዳብሼ አንተ ነህ እንደ ብዬ እሱ እንዳብሼ ነው።
ምንም አያይሎትም። አይኖት ምንም አያይም።
አላቅም። ሰው መሆኑ ይታየኛል እንጂ አሁን ይሄን አይታየኝም። አሁን ይሄ አይታየኝም።
ጥርሶት ደህና ነው አይደለ?
ጥርሴ ኧረ ባቄላ ብታመጪ እበላለሁ። አሁን
እኮ ችምችም እንዳለ ነው። ይቆረጥማሉ።
አንዴ ወርቅ ነው። ማንም አይችለኝም። እዛ ቆሎ ተመጣ ኧረ አሻምደዋለሁ።
መታደል ነው እንግዲህ በእውነት የእርስዎን እድሜ ያድለን።
አሜን አሜን።
ትልቁ ነገር እሱ ነው።
አሜን።
እማዬ እስቲ ካየ መልእክቱን እስቲ ያስተላልፉለት። ምን ይሉታል? እንደው ማየት ቢችል።
እሱ ኋላማ እግዚአብሔር አያልቅበትም። እሱ ኋላ አያልቅበትም። ያሳየና ይሆናል። ሆዱን ያራራ ይሆናል። ከምድር በላይ አለ ሆዱን አራርቶት እናቴን አባቴን ወገኔን ልይ የሚያስብለውን ቀን ይስጠው።
እንደው እንደ ሰዎቹ አንድ
አፈር ሳይይዘና የአባቱን ምርቃት ቢቀበል አንድ ጊዜ እንኳን መጥቶ ድምጡንም ቢያሰማ ምርቃቱን ወሰደ ነበር የሚባለው። የሚሞት ሰው አይርገምህ፣ የሚያድግ ልጅ አይጥላህ ይባላል የድሮ ሰው ሲተርት እና የዚያን ምርቃት ቢወስድ ጥሩ ነበረ፣ ደስ ይለኝ ነበረ። የእናቱን ሁኔታ ያውቃል። ይህን ላይ ጭካኔና ይህን አረምነት እንደወሰደ እኔ እንጃ ሊገባኝ አይችልም። እንዴት እንደጨከነብኝ እንዴት አረመኔ እንደሆነብኝ እኔ ምንም ላውቀው አልቻልኩም። የፈጠረው ንጉስ እሱ ሆዱን ያራራዋ ምድር በላይ አለ ሆዱን አራርቶት
እናቴን፣ አባቴን፣ እህቴን፣ ወገኔን የሚያስብለውን ይስጠው ጌታ። የፈጠረው እሱ ነው። ሁሉንም ያዘዘው እሱ ነውና እሱ የሆዱን ያራራልኝ እላለሁ እኔ በበኩሌ።
በቃ ይሁን። እግዚአብሔር በደስታ ለመገናኘት ያብቃል።
አሜን አሜን።
እንደው ፍንጭ የምታገኙበት ይሁንላችሁ እንጂ እኛ ከልጁም ባሻገር ከእናንተ ብዙ ተጨዋውተናል። በጣም ደስ ብሎናል። በጣም ነው የምናመሰግነው።
እኔም በጣም አመሰግናለሁ እናቴ፣ በጣም አመሰግናለሁ። እና እንግዲህ ይህንን እንግዲህ በእናንተ አምላክ እውነትም እሷም እንዳለችው በእናንተ አምላክ እሱም እንዲገባልኝ እግዚአብሔርን እለምናለሁ። ምን አደርጋለሁ እንግዲህ።
አብዛኛውን እኛስ እኛ ነን አልቅሰን ነው ቤታችን የቻለው። ስለ እህቶቹ ስለ ወንድሞቹ እሱ ሆዱን ያራራው። በሰው ሀገር ሰርተው በሰው ሀገር ሽንት ቤት ጠርገው ለእሱ ነው የሚለፉት። ልፋታቸውን ድካማቸውን ጌታ ይቁጠርላቸው፣ ጌታ ይቁጠርላቸው። አይን ላይን ለማገናኘት እሱ ያብቃቸው።
ተኝቼ በእውነቱ ብቻዬን አያነሳኝም። ትዳር ብዬ ይዤ ለዓመትም ቢሆን እግዚአብሔር ተፍጥረት ጋር ነው የምነሳው። ይህን ያደረገ እሱ ነው። የእሱ አምላክ ደግሞ ሁሉም በያለበት በአንድ ላይ ቢሆኑ የትና የት መዓት ናቸው። ግን ያለማድረግ ደግሞ ሁሉም እንጀራ የተለያየ ቦታ ስለተፈጠሩ የተለያየ ቦታ ናቸው እንጂ እኔማ ለጊዜው መቼም ይመስገነው የእሷ ብቻ ያሉት ይበቁኛል። ሌላው በየትም እንደበታተነ ቢኖርም ኑሮ አሉ ድምጣቸውን መቼም
ይተዋወቃሉ ልጆቾት ሁሉ።
አይ
እዚህ ቅርብ ያሉት ናቸው የሚታወቁት እንጂ ሌሎቹ አሁን በየቦታው የሚጠራቸውትን አናውቃቸው።
እዚህ ያሉት ናቸው።
ያስፈራል እኮ አሁን ቢጋቡስ?
ወይት ይቀራል።
ፈርተው አያውቁ?
አይ።
ኧረ እነዚህ እዚህ ያሉት ናቸው እንጂ አሰላ ያለው ግን ሁለት ጊዜ ይሁን ሶስት ጊዜ ይሁን መጥቶ ተኔ ጋራ ጎርሙሶ የ20 ዓመት ልጅ ሆኖ መጥቷል።
አሁን እሱ የሚለው ይሄ የአማራ ክልል በሙሉ የተወለደው የሚያነሳቸው በሙሉ አናውቃቸው።
እንደዛ ነው።
አናውቃቸው።
ያስፈራል አይደል?
በጣም።
ልጆች ቢጋቡ።
እግዚአብሔር እሱ የያዘ እንጂ።
ለማሰባሰብ ሀሳቡ የሎትም?
እኔ ከእንግዲህ የእሷን ብቻ ነው፣ እዚህ ያሉትን ብቻ።
እርስዎ በቃ ከወይዘሮ አለም ያፈሯቸውን ነው።
በቃ አሁን የሚቀብሩኝም እነሱ ናቸው። ከዚህ ወዲያ እኔ ያተዛ መጥቶ ያተዛ መጥቶ እኔን አባቴ ይላል ብዬ እኔም አላስብም፣ እነሱም አያስቡት።
ያላሳደጉትም ስለሆነ።
እና ቆይቷል ነገሩ።
ጊዜውም ስለቆየ 100 ዓመት።
የትና የት።
በእውነት በጣም ደስ ብሎናል። ከእንዲህ አይነት የእድሜ ባለጸጋ ጋር ቆይታ ስላደረግን፣ ከእንደዚህ አይነት ቤተሰብ ጋር ቆይታ ስላደረግን በጣም ደስ ብሎናል። እግዚአብሔር ያክብርልን።
አይ እግዚአብሔር ያክብርልን። እኔ ይሄን ስላጫወሽኝ እምዬ ተባረኪ፣ ብርኩኝ፣ እግዚአብሔር ያቆይሽ።
አሜን። አሜን።
ይህን ያህል ሰዓት ሰጥተሽ ስላጫወሽኝ፣ ሲርና ብለሽ ስላዳመሽኝ ተባረኪ የኔ እናት፣ ብርኩኝ እምዬ፣ ውለጂ፣ ክበጂ፣ ዳሪ ኳይ እመቤቴ።
አሜን። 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 አሜን።
ተባረኪ። የተባረከውን እንጀራ ይስጥሽ፣ የተቀደሰውን እንጀራ ይስጥሽ።
አሜን። አሜን።
ባርኮ ቀድሶ እግዚአብሔር ይስጥሽ።
አሜን።
ሌት ተቀን የሚበላውን እንጀራ እግዚአብሔር ይስጥሽ።
አሜን።
ጠላት ሁሉ በልቶ ያንቺን እንጀራ የሚወፈርበት እግዚአብሔር ያድርግልሽ።
አሜን።
የተባረከውን እንጀራ ይስጥሽ። የተቀደሰውን እድሜ ይስጥሽ።
አሜን።
ረዥሙን እድሜ ሰፊውን እንጀራ እግዚአብሔር ያድልሽ።
አሜን።
የኔ እናት ተባረክ። የሀገራችንን ሰላም ያድርገው።
አሜን።
ሙሉ ኢትዮጵያን ሰላም ያድርግልን።
አሜን።
ሙሉ ኢትዮጵያን ሰላም ያድርግልን።
አሜን።
በቀኝም በግራም በኋላም በፊት ያለ ኢትዮጵያዊን ዜጋው የተለዩ የሆኑ ሁሉንም ቢሆን የእሱ ፍጥረት ነንና የኢትዮጵያ ውስጥ ነንና ኢትዮጵያን ሀገራችንን ሰላም ያድርግልን።
አሜን።
ሰላም ያድርግልን። የሰማዩ የመሬቱ ጌታ ኢየሱስ ክርስቶስ ቸሩ መድኃኔ ዓለም እሱ ይሁነን፣ እሱ ሰላም ያድርግልን። አንቺም ተባረኪ ብርኩኝ፣ የተባረከውን እንጀራ ይስጥሽ።
ረዥሙን ዕድሜ ይስጥሽ። ኋላ ቀሪ፣ ወሬ ነጋሪ፣ ተረት ተናጋሪ፣ ድንበር አዋቂ እግዚአብሔር ያርግሽ። እግዚአብሔር ያርግሽ። የተባረከውን እንጀራ ይስጥሽ።
እንዲያከበራችሁና እግዚአብሔር ያክብራችሁ። የተከበረውን እንጀራ ይድላችሁ። እግዚአብሔር ይስጥልን ዘመዶች፣ ልጆች ተባረኩ ልጆች።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።